አብሬው ሰርቻለሁ። ግን በቃ ንጉስ ነበረ። ይኸው ነግሶ ለዘላለም ይኖራል በቦታው ላይ።
አምላካቸውን ትጠራለች። ወይኔ ንብስ ብሉ፣ የኔን ወይን ጠጡ፣ ስንፍና አምጥታችሁ ኑሩ እያለች በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ሁሉም የሚያውቁት ያውቃታል። አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን። አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን። አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን። ሰራዊተ መላእክቲሁ ለዓለም ወይኬልልዎ ለመድኃኔ ዓለም ሥጋሁ ወደሙ።
አሁን ወደ ፍጻሜው እየተቃረብን ነው። የአርቲስት ፍቃዱ ተክለማርያም የሐውልት ምርቃት የመጨረሻው ፕሮግራም ላይ ነው የምንገኘው። አጠገቤ የሐውልቱ አሰሪ ኮሚቴዎች ዋናዎቹ እዚህ ይገኛሉ። ከእነሱ ጋር ትንሽ ቆይታ አደርጋለሁኝ። ወደ እነሱ እናልፋለን። ቴዲዬ፣ ሳሚ፣ እንዴት አደራችሁ? በነገራችሁ ላይ በጣም ትልቅ ስራ ነው የሰራችሁት። በጣም የሚያስደነግጥ ስራ ነው። ምክንያቱም ገና ሲከፈት እኔ እንደ ግል በግሌ በጣም የሚያስደነግጥ ስራ ነው። በጣም ደስ የሚል ክብሩን የሚገልጽ ስራ ነው የሰራችሁት እና በዚህ አጋጣሚ በጣም እናመሰግናለን።
እናመሰግናለን። ቀራጺውን እጅግ በጣም በዚህ አጋጣሚ እናመሰግናለን። ተፈሪ መኮንን ይባላል። እኛም በየጊዜው ለማየት በሄድን ቁጥር እንደነግጥ ነበርና አሁን ደግሞ የተለየ ስሜት እንደናንተ ነው የፈጠረብን። እኩል ነው የደነገጥነው። እናመሰግናለን።
እንዴት ነበረ ያለው ነገር የሐውልቱ ተጀምሮ እስኪያልቅ ድረስ ያለው ሂደትና ስለነበራችሁ ኮሚቴ ውስጥ ያለውን ነገር በበላይነት የምትመሩት እናንተ ስለነበራችሁ እንዴት ነበር እስቲ ያሉትን ነገሮች?
ጥሩ ነበር። ያው እየተከታተልን ነበር ስናሰራ የነበረው። የኮሚቴ አባላቱም ከጎን ሆነውም ይደግፉን ነበረ። ብዙ ልፋትና ድካም ጥረት በኋላ ነው ይሄን ነገር እዚህ የደረሰው እና እዚህ ላደረሰን ፈጣሪ ምስጋና ይግባው። ይሄን ነው የምለው እንግዲህ።
እንግዲህ የኮሚቴው እንቅስቃሴ ድንቅ ነበር። በዚህ አጋጣሚ በአጋጣሚ ምክንያት ያሉ አርቲስት እንደነ መሰረት መብራቴ አይነቶቹ ከሀገር ውጭ ነው ያሉት፣ በአጋጣሚ አልተገኙም። ሌሎቹም የኮሚቴ አባላት በሙሉ ኃይሉ ከበደ፣ መቅደስ ጸጋዬ፣ ሳሚና እኔ ሆነን በመግባባት በአንድ ቋንቋ በእያንዳንዱ የሐውልቱ እንቅስቃሴ ላይ ሄደን በማየት በመገምገም ጥሩ ነገር አድርገናል። እንግዲህ የአንበሳውን ድርሻ እኛ ብንወስድም እነሱንም በዚህ አጋጣሚ እናመሰግናለን።
ምናልባት በዚህ አጋጣሚ ቤተሰቦቹም ነበሩ፣ እነሱም አብሯችሁ ነበር ሲሰሩ የነበሩት ወይም ደግሞ እገዛ ሲያደርጉላችሁ ነበረ። ሂደቶቹም እንደተመለከት ነው ይሄን ያክል ትልቅ ለውጥ ማለት በጣም የሚያስደነግጥ ሐውልት ነው የተሰራውና ምናልባት ምስጋና ማቅረብ የምትፈልጉት ሰዎች ካሉ በዚህ አጋጣሚ ይሄን እድል ሰጥተናችሁ ማስተላለፍ እንችል።
እሺ፣
ምክንያቱም ቅድም ብዙም አልተገለጸም ብዬ ቴዲ ትንሽ ሳሚን ሰው ይቀራል እያልክ ነበርና ለዛ ብዬ ነው።
እኔ በመጀመሪያ እዚህ ላደረሰን ፈጣሪ ምስጋናዬን አቀርባለሁ። ይህንን ጥሩ ቦታ አስመርጦ እዚህ ቦታ ቀብሩ እንዲደረግ ላደረገው ለረዳት ፕሮፌሰር ነብዩ ባዬ ምስጋናዬን አቀርባለሁ። እንዲሁም ለኬኬ ኃላፊነቱ የተወሰነ የግል ማህበር ባለቤት ለአቶ ከተማ ከበደ፣ እንዲሁም ለስራ ባልደረቦቻቸው አቶ ቴዎድሮስ ቦጋለ፣ ሲራክ በትእዛዙን በጣም ማመስገን እወዳለሁ። አገር ውስጥም ትንሽ ትልቅ ሳይል የፍቃዱን ሕመም ከሰሙ ጀምሮ በገንዘብ ያዋጡትን፣ ኩላሊት እንለግሳለን ብለው ቃል የገቡትን፣ በጸሎት የረዳውን በአጠቃላይ የኢትዮጵያን ሕዝብ በከፍተኛ ሁኔታ ምስጋና ማቅረብ እፈልጋለሁ።
በአብዛኛው እንግዲህ ሳሚ ገልጾታል። በዚህ የስራ ሂደት ውስጥ እና ከመጀመሪያ እስከ መጨረሻ ድረስ በተለይ የዚህን ኮሚቴ ሀሳብ ለሚዲያ በመግለጽ ከፍተኛውን ድጋፍ ላደረጉልን ለሚዲያ አካላት በአብዛኛው በተለይ ልባዊ ምስጋናችንን በኮሚቴው ስም እናቀርባለን። ከዛ ባሻገር እውነት ነው ቅድም እንዳልከው ቤተሰቡም ተወካይ ኮሚቴ ውስጥ በመላክ በጋራ የተሰራ ስራ ነው። እንግዲህ ፍቃዱ ንጹህ፣ ቅን ልብ ያለው የኪነ ጥበብ ባለሙያ ነው። ሁላችሁም በታሪክ እንደምታውቁትም በቅርበት ማየታችሁትም ከሆነ፣ ስለዚህ ይሄ ቅንነቱ ስራ ሁሉ በቃ በደንብ በስኬት በስኬት እየሄደ በተሳካ ሁኔታ ባሰብንበት ቀን ላይ እንዲመረቅ አደረግን። እንግዲህ አይታችሁ ከሆነ እዚህ ቦታ ላይ ፖስተር የፍቃዱን ምስል ተደርጎ እንዴት አይነሳም የሚል የህዝብ ጥያቄ ነበረ እና ይህን የህዝብ ጥያቄ ለመመለስም ከፍተኛ ጥረት አድርገን በመልፋታችን ተሳክቶልናል ዛሬና ይህንን ቁጭቱንና ፍላጎቱን ይገልጽ የነበረውን ህዝብ እናመሰግናለን። በጣም ያው ፍላጎታቸው እንደተሟላ እና እንዳሳካ ነው በዚህ አጋጣሚ ለመግለጽ ነው። እናንተንም እግዚአብሔር ያክብርልን። እናመሰግናለን።
እናመሰግናለን። በዚህ አጋጣሚ ካገኘኋቸው አይቀር እንዲያው መካከላቸው ላይ ችግር ተፈጥሯል ኮሚቴዎቹ ላይ ምናምን የሚል ነገር ይወራልና ምክንያቱም ብዙዎቹን እንደዚህ ካልተነገረና ያለው ነገር እንትን ካላለ ታቸው ሲታወቅ ደግሞ እውነታውን ጎላ ብለው የሚያሳዩት ስለሆነ ያለውን ነገር እውነት ደግሞ እኛ ስለምናውቅ እናንተ እንድትገልጹ ፈልጌ።
በፍጹም አይደለም፣ አይደለም። መሰረት ገና ሐውልቱ ከመቆሙ በፊት በነበረ ውይይት በሀገር እንደማትኖር ነግራናለች። ይህንም እናውቃለን። ቅድም ማይክም አለመኖሩ አለመሰማቱ አዳራሽ ውስጥ እንጂ የመሰረትን መልእክት እናስተላልፍ ነበረ። መቅደስም በአጋጣሚ በቤተሰብ እክል ምክንያት ነው ያልመጣችው ዛሬ፣ ከአቅም በላይ ምክንያት ነው። ምክንያቱም አንድ ሰው ያውም ድግስ ደግሰ እንዲህ አይነት ቦታ ላይ ችግር ካልገጠመ በስተቀር አትቀርም እና እንረዳታለን። በቃ ደውላ ስትነግረን ሰምተናል። ግድ የለም አንቺ ባትኖሪም እኛ እናሳካዋለን አለን። ከዛ በስተቀር ሁሉም መጥቷል። ሶስታችን ተገኝተናል። እንግዲህ እና በፍጹም እንደዚህ አይነት እሳቤም እንዳይኖር በመካከላችን አንዲትም ችግር ሳይኖር በመደማመጥና በመከባበር ነው ይሄ ሐውልት የቆመው። ይሄ ለዚህ ሙሉ ምስክርነት ነን እና ይሄ ችግር እንደሌለ በዚሁ አጋጣሚ
እናንተ እኔ ምስክር ስለሆንኩኝ ምናልባት ከእናንተ አንደበት
እኔም በተጨማሪ ልገልጽልህ እወዳለሁ። በተለይ መቅደስ ከአቅም በላይ በሆነ ቤተሰብ ጥየቃ እና ቀድሞ የነበረ ፕሮግራም ስለነበረ ነግራናለች። ከአቅም በላይ በሆነ ምክንያት ነው እንጂ መገኘት በጣም ትፈልግ ነበረ። እኛም እሷን ወክለን እዚሁ ተገኝተናል። አብረን ነው እስከዚህ ድረስ የነበረው። ምንም አይነት ልዩነት ባህላችን ውስጥ የለም።
እናመሰግናለን። ፍቄን በአንድ ቃል ገለጹት ብላችሁ የመጨረሻ ለመሰነባበቻ።
ፍቄ አብሬው ኖሬ አብሬው ሰርቻለሁ።
የሚገለጽ ሰው አይደለም።
ግን በቃ ንጉስ ነበረ። ይኸው ነግሶ ለዘላለም ይኖራል በቦታው ላይ።
ፍቄ በጣም የቅርብ ወዳጁ ነኝ። ፍቄ በጣም የዋህ፣ ትሁት፣ ቅን ሰው ነው። እግዚአብሔር ነፍሱን ይማረው ላለው ፍቄን በጣም የማከብረው የምወደው ሰው ነው። ይሄን ነው የምለው።
ተመልካቾቻችን እንግዲህ እንደምትመለከቱት
እንደነ ቴዲም ባይሆን ያው ከመድረክ ጀርባ ስለሆኑ ድምጻችንን ከፍ አድርገን መናገር እንችላለን። ይሰማል አይደለም? ብዙ አንናገርም። በጣም ጥቂት መልእክት ለመናገር ነው። ያው ሁላችሁም እንዳያችሁት ሐውልቱ ተመርቋል። ይህ ሐውልት እንዲሰራ ቤተሰብ በደብዳቤ ጥያቄ ያቀረበልን፣ ደረጃውን የጠበቀ ጨረታ አውጥቶ የመስክ ጉብኝት አድርጎ ረጅም ሂደት ከሄደ በኋላ እነሆ ፈቃዱ ተክለማርያምን የት እንዳኖርነው ለማወቅ ለሚፈልጉ ሰዎች ይኸው እዚህ አኑረነዋል። ኮሚቴ ስለሆንን አንዳንድ ጥያቄ ስለሚነሳ ሁለት ነገር ተናግሬ ጨርሳለሁ። በኢትዮጵያ ንግድ ባንክ በእኛ ኮሚቴ ከነበረው ገንዘብ ውስጥ 779 ሺህ ብር ወጪ አድርገን ባንክ ያስቀመጥነው ብር እንደ ትልቅ treasury ተጠብቆ የቆየ ስለነበረ 84 ሺህ ብር ወለድ አግኝተናል። ኮሚቴው እግዚአብሔርን በመፍራት በመንቀጥቀጥ በታማኝነት ሰርቷል። ይህንን በድፍረት እናገራለሁ። ኮሚቴው የተደራጀው ቢቻል ወንድማችን ድኖ ታክሞ በእግሩ እንዲቆም፣ ከዛ በኋላም ደግሞ ይህንን ሐውልት ይህን እንድትይዙልኝ ነው። ስለዚህ ከሚቀጥለው ሳምንት በኋላ ኮሚቴው ተሰብስቦ ቀሪው ገንዘብ ምን ይሁን የሚለውን ነገር ከወሰነ በኋላ ኮሚቴው በኦፊሴላዊ ይበተናል ማለት ነው። የኮሚቴው አባላትን ማመስገን እፈልጋለሁ። አርቲስት መቅደስ፣ አርቲስት መሰረት መብራቴ ብዙ ከኮሚቴው ጋር አብረው ሆነዋል። ነገር ግን ይህ ሐውልት እንዲቆም ከፍተኛ ጥረት ያደረጉ ወደ መድረኩ ቴዲና ሳሚ ይወጣሉ። ጭብጨባ የሚፈቀድ ይመስለኛል። አጨብጭቡልኝ እባካችሁ። እኔ የኮሚቴ ሊቀመንበር የመሆን ስም ከመያዝ በስተቀረ በዚህ ሐውልት ላይ በደንብ አላገዝኳቸው። ሁላችሁም ስለመጣችሁ እግዚአብሔር ይስጥልን። ላቀች ቀብር አስፈጻሚ በቀብሩ ጊዜም መኪና ብዙ አስተዋጽኦ አድርገውልናል። ዛሬም አበባ ልከውልናል። እንዲህ አይነት ሰዎችን ማመስገን ያስፈልጋል። ያው እሳቸው እናመሰግናለን። ወይዘሮ ትዕግስት ይባላሉ። ስለመጣችሁ እንደገና እጅግ አድርገን እናመሰግናለን።